ህጻናት ወይም ልጆች መገጣጠሚያ ላይ የሚከሰተው lupus ምንነት፣ መንስኤውን እንዲሁም ሕክምናውን በተመለከተ በአዲስ አበባ ዩኒቨርሲቲ ጤና ሳይንስ ኮሌጅ የህጻናት እና የልጆች የመገጣጠሚያ ሕክምና sub specialist ይዘንላችሁ ቀርበናል። መልካም ቆይታ።
የህፃናት lupus በእንግሊዝኛው systemic lupus erythematosus ነው የሚባለው። So የህፃናት lupus ምንድን ነው የሚለውን ስናይ የህፃናት lupus autoimmune disease ይባላል በእንግሊዝኛው። ወደ አማርኛው ስንወስደው autoimmune disease ማለት የሰውነታቸው አካል፣ የራሳቸው የሰውነታቸው አካል፣ በተለይ ደግሞ immune system የምንለው ክፍል የውጭ ጀርሞችን የማጥቃት አቅም ያላቸው ሴሎች በስህተት የራሳቸውን የሰውነት ክፍል ሲጎዱ የሚከሰት ህመም ነው። ይህ የሰውነት ክፍልን መጉዳት ስንል የተለያዩ የሰውነት አካሎቻቸውን ሊጎዳ ይችላል። የተለያዩ የሰውነት አካሎቻቸውንም ስንል ደግሞ መገጣጠሚያዎቻቸውን ሊሆን ይችላል፣ ቆዳዎቻቸውን ሊሆን ይችላል፣ የልብ ጡንቻዎችን ሊሆን ይችላል። Even የሰውነት የአካል እንቅስቃሴ ጡንቻዎቻቸውን ሊጎዳ ይችላል። ከዛ በተጨማሪ የነርቭ ሴሎችን ሊጎዳ ይችላል። በተለይ ደግሞ በሚታወቅ መልኩ ኩላሊቶቻቸውን ሊጎዳ ይችላል። So autoimmune ማለት በአጠቃላይ የራስ የሰውነት አካል በስህተት የውጭ አካሎችን ወይንም ጀርሞችን በመጉዳት መልክ የራሱን የሰውነት ክፍል ሲጎዳ የሚከሰት autoimmune disease ወይንም በሽታ ነው lupus ማለት። Lupus አብዛኛውን ጊዜ ከፍ ባለ መልኩ ሴቶችን በማጥቃት ይታወቃል። ያ ማለት ለምሳሌ ከ10 lupus ታካሚዎች ውስጥ ዘጠኙ ሴቶች ሊሆኑ ይችላሉ፣ አንዱ ብቻ ወንዱ ሊሆን ይችላል። ይህ የሴትና የወንድ ልዩነት ግን አብዛኛውን ጊዜ የሚከሰተው ይሄ pubertal age ወይንም ከ8 ዓመት በላይ ባሉ ታካሚዎች እድሜ ላይ ነው። ከዛ በታች ያሉ ታካሚዎች ላይ እንደዚህ ሰፋ ያለ gap የለውም። ሁለቱም ሴቶችም ወንዶችም የመጠቃት chance አለው። ከፍ ሲል ግን hormonal ወይንም የሆርሞን effect ስላለው በሽታው ላይ ሴቶች ላይ ያሉ ሆርሞኖች ሴቶችን more ተጋላጭ ያደርጋቸዋል እና ጨመር ባለ መልኩ ሴቶች ላይ መታየት tendency አለው። ግን አብዛኛውን ጊዜ ይሄ lupus የሚባል ህመም ከ25 ዓመት በታች ያሉ ታካሚዎችን ወይንም በሽተኞችን የመጉዳት ባህሪ ይታይበታል። Lupus የተለያየ አቀራረብ ነው ያለው። ፈረንጆቹ ምን ይሉታል? Disease of a thousand faces ይሉታል። ምናልባት እኛም ስንረዳው ሺህ ፊት ያለው በሽታ ለማለት ሊያስችለን ይችላል። ሺህ ፊት ወይንም ሺህ ገጽታ፣ yes፣ ሺህ ገጽታ ያለው በሽታ ይባላል። እና ለምንድን ነው እንደዛ የተባለው? የተለያዩ የሰውነት አካሎችን እንደሚጎዳ ገልጬልሃለሁ እና የተለያዩ ታካሚዎች ላይ የተለያየ ምልክት ነው የሚያሳየው። ማለትም ለምሳሌ አንዳንድ ታካሚዎች ላይ ቆዳቸውና መገጣጠሚያቸውን ብቻ እየጎዳ ሊመጡ ይችላሉ። ቆዳቸው ላይ የሚታዩ ምልክቶች አሉ። ለምሳሌ ይሄ butterfly shape የምንለው የቆዳ በሽታ አለ፣ malar rash የምንለው። ፊታቸው ላይ፣ እቺ ጉንጫቻቸው ላይ፣ ትንሽ አፍንጫቸው ላይ የሆነች ቀላ የማለት፣ የእኛ ሰዎች ወይንም እንደኛ ጠይም ጠቆር ያለ ሰው ላይ ደግሞ የሆነ ጠቆር ጠቆር የማለት አይነት ምልክት ግን ልክ እንደ ቢራቢሮ ቅርጽ ፊት ላይ ሰርቶ የሚወጣ የቆዳ ምልክት ይኖረዋል። አልፎ አልፎ ደግሞ ፊታቸውን ዝም ብሎ ክብ ክብ እየሰራ የማቆሳሰል፣ ከዛ ደግሞ የጠባሳ የመፍጠር አይነት ምልክት ይኖረዋል። ጸጉራቸውን በጣም የማሳሳት፣ ጸጉር መሳሳት ሲባል ሙሉውን የጭንቅላታቸው ላይ ያለውን ጸጉር ሊሆን ይችላል። አልፎ አልፎ ደግሞ temporal የምንለው area ወይንም ጎንና ጎን ያለው የጭንቅላታቸው ክፍል ላይ ያለውን ጸጉር አሳስቶ ወደ ውስጥ የማስገባት፣ ልጆች ላይም ማለት ነው፣ አይነት ምልክት ይኖረዋል። ከዛ ደግሞ መገጣጠሚያዎቻቸው ላይ ህመም፣ ጧት ጧት ሲነሱ መገጣጠሚያዎቻቸውን በጣም መቆረጣጠም፣ አልፎ አልፎ የመገጣጠሚያ እብጠት ሊታይባቸው ይችላል። ከዛ ደግሞ አንዳንድ ልጆች ላይ ምንድን ነው ሊታይ የሚችለው? በደንብ እነሱ በማያውቁት መልኩ ግን ከውስጥ ለውስጥ ኩላሊታቸውን ሊጎዳ ይችላል። ስለዚህ አልፎ አልፎ ወይ በደም ግፊት ሊመጡ ይችላሉ፣ አሊያም ደግሞ ሽንት በደንብ መሽናት ከብዷቸው እንደ በፊቱ ሰውነት እብጠት እየመጣ በዛ present ሊያደርጉ ይችላሉ። አንዳንድ ልጆች ላይ ደግሞ ልባቸውን ስለሚጎዳ heart failure ወይንም የልብ መድከም ይዘው ሊመጡ ይችላሉ። አንዳንድ ልጆች ደግሞ complete የሆነ የባህሪ ለውጥ፣ አልፎ አልፎ ወይ ማንቀጥቀጥ ወይንም severe የሆነ depression ወይንም ድባቴ ይዘው ሊመጡ ይችላሉ። ስለዚህ አሁን እንዳዳመጥከኝ በጣም እዚህም እዛም ነው አይደል ምልክቶቹ። በቃ ሁሉም የሰውነትን አካል ሊጎዳ ይችላል። ሁሉንም የሰውነት አካል ጉዳት ደግሞ አንድ ታካሚ ይዞ አይመጣም። በቃ ወይ አንዱ ላይ ቆዳና መገጣጠሚያው ብቻ ሊሆን ይችላል፣ አንዱ ላይ የልብ በሽታ ብቻ ሆኖ ሊመጣ ይችላል። አንደኛው ላይ ደግሞ የኩላሊት በሽታ በኩላሊት failure ሊመጣ ይችላል። አንዱ ላይ ደግሞ የጭንቅላት የሆነ እንደ depression ወይንም እንደ ድባቴ፣ የባህሪ ለውጥ፣ እንደ ማንቀጥቀጥ ብቻ ጭንቅላት ላይ ብቻ ይዞ የሚመጣ ሊሆን ይችላል። ያ ማለት ያው በጊዜ ሂደት ሌሎች ምልክቶች አይመጡም ማለት አይደለም። ግን ጅምር ላይ አንድ ሐኪም ወይንም ታካሚው ራሱ ራሱን ሲያይ ወይንም ወላጆች ሲያዩ የሚያዩት ምልክት በቃ በጣም እዚህም እዛም እዚህም እዛም የተለያየ ምልክት ነውና ያው ሺህ ገጽታዎች ያሉት በሽታ በመባል ነው የሚታወቀው። ማወቅ የሚቻልባቸው መንገዶች ምንድን ነው? ታካሚዎች፣ ወላጆች ልጆቻቸው ላይ የሚኖሩትን ለውጦች፣ ትናንሽ ለውጦች ሊሆኑ ይችላሉ። ቀለል ያለ የቆዳ ባህሪ ሊሆን ይችላል። የቆዳ ለውጥ ሊሆን ይችላል። እንዳልኩ ደግሞ እነኚህ ቀለል ያለ የመገጣጠሚያ ህመም፣ ጧት ጧት ቁርጥማት መኖር ምናምን፣ እነኚህ ነገሮች ወላጆች ሊያስተውሉ የሚችሏቸው ነገሮች ናቸው። ከዛ ግን ጠንከር ያሉት ይሄ ጭንቅላት ላይ የሚታዩት ምልክቶች፣ የኩላሊት ምልክቶች፣ ምንድነው የጡንቻ መድከም ምልክቶች፣ ሌሎች ሌሎቹ ጠንከር ያሉ ስለሆኑ ያንን ወላጆች ችላ አይሉም። ችላ ምናልባት ሊባል የሚችለው ሊያስተውሉም የሚችሉት ምንድነው እነኚህ የቆዳና የመገጣጠሚያ ምልክቶችን ነውና ሰው እነኛ ምልክቶች በሚያዩ ሰዓት አቅራቢያ ወዳለ ሕክምና ማዕከል ቶሎ መውሰድ ያስፈልጋል። ከዛ ውጭ ግን ያው ሕክምና ላይ ያለን ህብረተሰብም ይሄን ነገር ያው በብዙ መልኩ ሊቀርብ እንደሚችል ማወቅ ይኖርብናል። ያንን ደግሞ ስናውቅ ምንጊዜም አንድ ታካሚ በሆነ ምልክት፣ እነኚህን ሊመስሉ በሚችሉ ምልክቶች ሲመጣ ይሄን በሽታ ሊሆን ይችላል የሚለውን ነገር ማሰብ፣ እሳቤ ውስጥ መክተት ያስፈልጋል። So ታካሚው ትንሽ ምልክት አይቶ ሄዶ ሊሆን ይችላል። More ደግሞ ያው የሐኪሙ ወይንም የ health professional ኡ ስራ ሊሆን ይችላል ይሄንን lupus መሆኑን መለየት። ስለዚህ በብዙ መልክ ሊቀርብ እንደሚችል ማወቅና ሊሆን ይችላል ብሎ ጠርጥሮ ለዛ የሚያስፈልጉ ምርመራዎችን ማሰራት ደግሞ ያው የኛ የሐኪሞች ስራ መሆን ይሆንበታል ማለት ነው። የተለያዩ ምርመራዎች አሉት። Routinely የምንሰራቸው የደም ምርመራዎች አሉ። ግን ዋናው ለዚህ መሰራት ያለበት ምርመራ ANA። So ይቺ ምርመራ ያው በተለያየ ቦታ readily ወይንም በቀላሉ የሚገኝ ምርመራ አይደለም። ግን ያው ይሄ በሽታ አለ ወይ የሚለውን ነገር አንድ health professional ወይንም ጤና ባለሙያ ከጠረጠረ በኋላ at least የመጀመሪያውን ይሄንኛውን ANA የምትባለዋ ምርመራ ማሰራትና ማየት ይኖርበታል። ያ ምርመራ እንዳለ ወይንም positive እንደሆነ ከተገለጸልን ሌሎች በጣም ብዙ ምርመራዎች መሰራት አለባቸው። እንዳልኩ የተለያየ የሰውነት አካልን ሊጎዳ የሚችል በሽታ ስለሆነ እያንዳንዱ አካል እዛ ላይ ጉዳት ደርሷል ወይስ አልደረሰም የሚለው ነገር screen መደረግ አለበት ወይንም መመርመር አለበት። የኩላሊት ምርመራዎች፣ የሽንት ምርመራዎች፣ የልብ ምርመራ፣ ወደ አእምሮ ሐኪም ተልከው ደግሞ ያው እነኚህ የድባቴ ምልክቶች አሉ ወይንስ የሉም፣ ሌሎች የጭንቅላት ችግሮች አሉ ወይስ የሉም የሚለው መመርመር አለበት። ከዛ በተጨማሪ ምንድነው የደም ምርመራዎች የሚሰሩ አሉ። በሽታው ያለበት ደረጃስ ምን ያህል ነው? በጣም የመቆጣት ባህሪ ላይ ነው ወይንስ አሁን ጋብ ያለበት ሂደት ላይ ነው የሚለውን ነገር ለማየት የተለያዩ የሚሰሩ የደም ምርመራዎች አሉ። So ምርመራዎቹ በቀላሉ የሚገኙ ባይሆኑም፣ በተለይ የመንግስት ሆስፒታል ላይ ባይኖሩም፣ አንዳንድ ቦታዎች ላይ ስለሚገኙ በሽታዋ መኖር አለመኖሩን ስንጠረጥር እነኛ ምርመራዎች መላክ ይኖርብናል ማለት ነው። ሕክምና ሂደቱ ላይ እንዳልኩ የተለያዩ ታካሚዎች የተለያየ አቀራረብ ነው የሚኖራቸውና እንደየአቀራረቡ ነው መሆን ያለበት። ምናልባት እዚህ ጋር አንድ ብገልጽ ጥሩ ሊሆን የሚችለው ምናልባት ታካሚዎችን ቢያውቁት፣ ያው ያውቁታል probably፣ በተለይ እነኚህ የወጣት እድሜ ክፍል ላይ ያሉ፣ አንድ ታዋቂ አለች በዚህ ህመም የምትጠቃ፣ ሴሌና ጎሜዝ፣ የውጭ ዘፋኝ። So አሁን ለምሳሌ እሷ ላይ የነበረው ጅምር ላይ በደንብ የቀረበችበት ምንድን ነው፣ ኩላሊቷን በጣም ጎድቶት ስለነበር ወደ ኩላሊት failure ሄዶ ነበር እና ኩላሊት transplant አስፈልጓት ነበር። አንዳንድ ታካሚዎች ደግሞ አሉን ቆዳቸውንና መገጣጠሚያቸውን ብቻ የሚጎዳ፣ እነሱ ወደዛ ለጊዜው አያስፈልጋቸውም። ምክንያቱም ቆዳና ምንድነው መገጣጠሚያ ላይ ያለው ምልክት እጃችን ላይ ባለው መድኃኒት መታከም የሚችል ስለሆነ። ሌሎች ልጆች ላይ ደግሞ የልብ ችግር ያለባቸው የልብ መድኃኒቶች እየተሰጣቸው ይታከማሉ። So የተለያየ ሕክምና ነው ያለው።
እንደየ አቀራረባቸውም ይለያያል። አንዳንድ ልጆች ይሄ mild፣ moderate፣ severe ወይንም ቀለል ያለ፣ መካከለኛ፣ ጠንከር ያለ ብለን እንከፋፍለዋለን እና እንደ ክፍልፋዩ የተለያየ ሕክምና ነው የሚሰጣቸው። የኩላሊት መጎዳት ሲኖር ከኩላሊት መድኃኒቶች አልፎ አንዳንዴ እስከ ኩላሊት transplant ም የመድረስ ነገር ሊኖረው ይችላል። So ከበሽታ በሽታ ከ severity ወይንም ደግሞ ከአባባሱ ቀለል ያለ ነው፣ መካከለኛ ነው፣ ባስ ያለ ነው የሚለውን ነገር ተከፋፍሎ based on that ወይንም በዛ መሰረት ነው መድኃኒት የምንሰጠው። መድኃኒቶቹ ይለያያሉ። አቅርቦቱም በዛው ልክ ያው ከቦታ ቦታ ይለያያል። ያም ሆነ ይህ ግን ያው ባሉን መድኃኒቶች ለማከም ይሞከራል ማለት ነው።
አዲስ ሕይወት እንደቀጠለ ነው። ካፍታ ቆይታ በኋላ እንመለሳለን።
መከላከል አይቻልም። ለምንድን ነው የማይቻለው? Autoimmune disease ወይንም ሰውነት በራሱ የ immune system ወይንም በሽታ የመከላከል አቅም ያላቸው ሴሎች ምክንያት የመጣ ስለሆነ ይህንን በሽታ መቆጣቱ ወይንም የ immune system መቆጣቱን ማስተኛት እንጂ የሚቻለው ማጥፋት አይቻልም። እና የሚመጣውም ገና በውስጥ ባለ ምክንያት፣ በውስጣቸው ባለ genetic ምክንያት ስለሆነ እሱንም ማጥፋት አይቻልም። So አንዳንዴ ምናልባት ማስወገድ ያለብን ነገር በሽታው በራሱ የመነቃቃት፣ በራሱ ደግሞ መልሶ የመተኛት፣ periods of relapse and remission እንለዋለን፣ እና በራሱ ዝም ብሎ መንቃት፣ በራሱ መልሶ መተኛት አይነት ምልክቶች ስላሉት የመነቃቃቱን ነገር እንዳይደጋገም አንዳንድ ምናልባት ማስወገድ ያሉብን ነገሮች አሉ። Specifically ለዚህ በሽታ በተለይ ለረዥም ጊዜ ለፀሐይ መጋለጥ ይህን በሽታ ያነቃቀዋል። በጣም stressed መሆን ወይም መጨናነቅ፣ የሚያጨናንቅ environment ውስጥ መሆን ይህን በሽታ ያነቃቀዋል። ከዛ በተጨማሪ አንዳንድ ኢንፌክሽኖች ይህን በሽታ ሊያነቃቁ ስለሚችሉ እነሱን somehow ማስወገድ ምንችላቸው ስለሆነ ያንን ያንን ማስተካከል ይቻላል። ከዛ ውጭ ግን በሽታው እንዳይመጣ ማድረጊያ የለንም። በሽታውን እንዳይባባስ፣ እንዳይነቃቃ ማድረጊያ ነው እንጂ እንዳይመጣ ማድረጊያ የለም። ምናልባት ሕክምናው ላይ ግን ከመድኃኒት ባለፈ አሁንም እዚህ የእነኚህ ታካሚዎች ሕክምና ላይ ብዙ ተጨማሪ ነገሮች ያስፈልጋሉ። ይሄ ሕክምና life long ነው። Life long ማለት ለሙሉ ህይወታቸው ከታወቀበት ጊዜ ጀምሮ እስካሁን ባለው ሳይንስ ሙሉ ህይወታቸው የሚወስዱት ሕክምና ነው። እና ይሄ ለሙሉ ህይወት meaning ለማንኛውም እንደ ስኳር፣ እንደ ግፊት፣ እንደ ሌሎቹ ማለት ነው፣ ለረዥም ጊዜ የሚወሰዱ መድኃኒቶች ስለሆኑ ይሄንን ማወቅ በተለይ በልጅነት እድሜ ትንሽ ጫና ያሳድራል። ይህ ጫና አካላዊም ጫና ሊሆን ይችላል፣ አእምሯዊም ጫና ሊሆን ይችላል እና ያንን መደገፍ ያስፈልጋል። ያ ደግሞ የሚደገፈው psychosocial support ወይንም የድጋፍ group ኦች በማዘጋጀት ነው። የድጋፍ group ኦች ማለት እነኚህ ልጆች እኔ ብቻ አይደለሁም የሚሉበት፣ መሰል ህመም ያላቸው ልጆች ጋር አንድ ላይ group በማዘጋጀት እርስ በርስ መነጋገርም ነገሮችን ስለሚያቀል አንደኛ የድጋፍ group ማዘጋጀቱ ነው። ሁለት ደግሞ አእምሯዊ ጫናቸውንም ለማገዝ psychological support ስለሚፈልጉ ወደ psychiatrist ወይንም ወደ psychologist እየላኩ እዛ ጋር ያለውን ድጋፍ መቀጠል ያስፈልጋል። ከዛ ውጭ ቤተሰብም ድጋፍ ይፈልጋል። ይህ የቤተሰብ ድጋፍም financially በገንዘብም ሊሆን ይችላል። ከዛ ግን majorly በአእምሮአዊ የሆነ ድጋፍ ያስፈልጋቸዋል። እነሱም ልጆቻቸው ከዚህ በኋላ የማይቋረጥ መድኃኒት፣ በጊዜ ሂደት ደግሞ አልፎ አልፎ አንዳንድ ልጆች ላይ እንደሚከሰተው የመድኃኒት መጠን እየጨመረ ምናምን መሄድ መኖሩን ሲያስቡ እሱም ትንሽ ከበድ ያለ ስለሆነ፣ ከባድ ጫና ስላለው psychological support ቤተሰቦችም ይፈልጋሉ እና ለእነሱም እነኚህ support group የምንላቸውን ማዘጋጀት ግድ ነው። እሱም እንደ ሕክምናው አካል መሆን አለበት። ለጊዜው በደንብ የተስፋፋ ባይሆንም እንደ ሕክምናው አካል ነው እሱም የሚቆጠረው። አንድ ከውጭ ካለው practice መውሰድ አለብን ብዬ የማስበው ነገር ምንድን ነው? Social support እና advocacy። Social support ስንል እነኚህ ልጆች የድጋፍ group ለልጆችም ለቤተሰቦችም እነሱ ጋር አሁን በጣም የተስፋፋ ነው የድጋፍ group። የየራሳቸው ማለት በ communication ሚዲያዎችም ሊሆን ይችላል፣ በቴሌግራም or በዋትሳፕ or ሌሎች ነገሮችንም እየተጠቀሙ እርስ በርስ በደንብ ይገናኛሉ። ልጄ እኮ እንደዚህ ሆና፣ ልጅሽ እኮ እንደዚህ ሆና፣ እንደዚህ አይተንበት፣ እንደዚህ አይተንባት የሚለውን ነገር እርስ በርስ መነጋገር መቻሉ፣ የእሷ ልጅ ብቻ ሳይሆን የሌላም ልጅ በዛ ተመሳሳይ ነገር እየተጠቃ መሆኑን ማወቁ ከባድ የአእምሮ ጫናን ቀነስ ያደርጋል። እርስ በርስ መነጋገሩም። አንዳንዴ ደግሞ መድኃኒቶች ይታጣሉ። ብዙ ጊዜ መድኃኒቶች ይታጣሉ፣ አንዳንዴ አይደለም። So ያንን መድኃኒት የት እንፈልግ የሚለውን ነገር ራሱ እርስ በርስ ሲነጋገሩ ያውቃሉ። ነገሮችን ያቀላል። So support group ኦች ከዛ መውሰድ ያለብን ብዬ የማስበው ነገር support group ቢኖር፣ እርስ በርስ የሚገናኙበትን የሆነ ሚዲያ የሆነ ነገር ብናመቻች በደንብ እርስ በርስ መደጋገፍ ይችላሉ። ለእኛም ስራ ይቀላል። So እሱ ለታካሚዎቹም ለወላጆቹም ነው። ከዛ ውጪ መውሰድ ያለብን እንደዚህ ያው ይሄ ህመም እንደ አብዛኞቹ autoimmune disease ኦች በደንብ ገና አይታወቅም። አይታወቅም ስልህ በታካሚዎችም በ health professional ኦችም ገና ሰፊ በሆነ መልኩ በደንብ አይታወቅም። በደንብ አለመታወቁ ደግሞ እነኚህ ታካሚዎች ቶሎ በሽታቸው እንዳይታወቅላቸው ያደርጋል። አንዳንድ ታካሚዎች በተለይ ይሄ መገጣጠሚያ ችግር ሲሆን ደግሞ ወደ ሕክምናው ከመሄድ ይልቅ ወደ traditional ወይም ባህላዊ ሕክምና የማዘንበል ነገርም ይኖራል። እነኛ ነገሮች እየረዘሙ ሲሄዱ ጉዳቱም እየጨመረ ወደኛ በኋላ ሲመጣም መመለስ ወደማንችልበት ደረጃ እየሄደ ነው የሚሄደው። ስለዚህ መታወቅ አለበት። በሽታው ምንድን ነው የሚለው ነገር መታወቅ አለበት። ያ እንዲታወቅ ደግሞ ያው እናንተም እየሰራችሁበት ነው። በጣም የሚያስፈልግ ነገር ነው። ያን በደንብ ነው የሚሰሩበት። አሁን እዛ advocacy በደንብ ነው የሚሰራበት። So ታካሚው የሆነች ነገር ሲያይ፣ ለምሳሌ የመገጣጠሚያ ችግሩ ሊሆን ይችላል፣ or ያልኩህ በምልክት የምናሳያቸው የቆዳ ችግሮች ሊሆን ይችላሉ። ያቺን ሲያይ okay ይሄ ነገር ያ ይሆን እንዴ፣ ስለዚህ እዚህ ጋር መሄድ አለብኝ ብሎ አስቦ ወደዛ መሄድ ቶሎ በሽታው እንዲገኝለት የማድረግ ነገር ይኖራል በታካሚዎች በኩል። በሐኪም በኩል ወይም በጤና ባለሙያም በኩል ደግሞ እነኝን ነገሮች በደንብ detail እነኚህ ግልጽ በሆነ መልኩ በሚቀርቡትን ሳይሆን ያው ሺህ ገጽታዎች ስላሉት ሌሎች በሌላ መልኩ ለየት ባለ ወጣ ባለ መልክ ሲቀርቡ እሱ ሊሆን ይችል ይሆን እንዴ የሚለውን ነገር የማሰቡን ነገር ለመጨመር advocate መደረግ አለበት። ይሄ በሽታ አለ፣ የሌለ አይደለም፣ በደንብ አለ። እያገኘናቸው ብቻ አይደለም ታካሚዎቹን። ስለዚህ እንድናገኛቸው ወሬውን እናስፋፋው የሚለው ነገር አስፈላጊ ነው። በጣም ያስፈልጋል። ብዙ ጥረት ይፈልጋል። ወላጆች lupus ን በተመለከተ ምን ማወቅ አለባቸው የሚለው ነገር፣ ያው ሕክምናው የረዥም ጊዜ ሕክምና ነው። እስካሁን ባለው ሳይንስ life long ወይንም እስካሉበት ድረስ የሚቀጥሉበት ሕክምና ነው እና መድኃኒት ማቋረጥ አያስፈልግም። ያው ሕክምና አለው። በደንብ በቀላሉ የሚገኝ ባይሆንም ሕክምናው ግን አለው። ያንን ሕክምና ደግሞ ከተገኘ በኋላ ለረዥም ጊዜ መወሰድ አለበት፣ መቋረጥ የለበትም። ሲቋረጥ በሽታው የመነቃቃት ነገር ይኖረዋል። ከዛ በተጨማሪ ደግሞ ድጋፍ፣ በተለይ ልጆች ለረዥም ጊዜ ሙሉ ህይወታቸውን የሚቀጥሉበት መድኃኒት መኖሩን ሲያውቁ ከባድ ድባቴ ውስጥም ሊያስገባቸው ይችላል እና ልጆችን መረዳትም መደገፍም ያስፈልጋል። ከዛ ውጭ ያው መሰል ህመም ያላቸው ለክትትልም ሲመጣ መሰል ህመም ያላቸው ቤተሰቦች ይኖራሉ እና ከነሱ ጋር contact መቀያየር፣ እኛ ቦታውን ባናዘጋጅላችሁ እንኳን ከነሱ ጋር contact ኦችን መቀያየር፣ አንዳንድ ችግሮች ሲፈጠሩ እርስ በርስ መነጋገርም ነገሮችን በጣም በጣም ያቀላልና ያው የረጅም ጊዜ ህመም ስለሆነ ያንን አውቀን በተስፋ መውሰድ ያለባቸውን ነገሮች ሁሉ በትክክል እንዲወስዱ ማድረግ ነው ዋናው። ስለዚህ ጠንከር ማለት ያስፈልጋል ነው።
ውድ ተመልካቾቻችን፣ በህጻናት ሉፐስ ዙሪያ ይዘንላችሁ የቀረብነው የዛሬው የአዲስ ህይወት ጥንቅራችን ይህንን ይመስል ነበር። ሳምንት በሌላ ዝግጅት እንጠብቃችኋለን። እስከዛው ቸር ሰንብቱ።